ህዝቦቻቸው ደበደቧቸው። እሺ ሻሃዳ የምትል ልጅ አለች እያላችሁ ነው። እኔ ነኝ በለሽ ጻፊልኝና ላስገባሽ። እሺ ሻሃዳ የምትፈልግ መስለም የምትፈልጊው ልጅ። ከዛ ጣይፍ የሚባል ከተማ ዳዕዋ እያደረጉ እያለ ነቢያችን ደበደቧቸው፣ አሰቃዩቸው ህዝቦቻቸው። የሚገርማችሁ ማለት ነው የጣይፍ አመራሮች ንጉሶች ማለት ነው እንዳለ የከተማዋን ሰዎች ሰበሰቡና ይሄ ሙሐመድን ደብድቡት ብለው አወጁባቸው። ከዚያ የከተማው ሰው ተሰብስቦ ድንጋይ እየያዘ ነቢይ ሙሐመድን ይመቷቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሊያስተምሯቸው ነበር የሄዱት። ለምንም ነገር አልሄዱም። ሊጋደሏቸው ምን ሊሏቸው ለሌላ ነገር አይደለም። ሊየድዑሁም ኢለል ኢስላም፣ እስልምናን ብቻ ጥሪ ሊያደርጉላቸው ልክ እንደ ቀደምቶች ነቢያቶች። ከዚያም እነዚያ ሰዎች ይደበድቧቸዋል። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም እየሄዱ እያለ ከኋላ በድንጋይ የመቷቸው وكان ينزل الدم من قدميه عليه الصلاة والسلام፣ ከተረከዛቸው ደም ይፈስ ነበር። ወላሂ ደም ይፈስ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች እየመቷቸው ማለት ነው። ከዚያ በኋላ ልክ የሆነ ዛፍ ስር ሲደርሱ ተቀመጡ፣ አልቻሉም። ከዚያ መጀመሪያ የተናገሩት ቃል ምን እንደሆን ታውቃላችሁ? اللهم اغفر لهم فإنهم لا يعلمون የሚል ነበር። ጌታ አላህ ሆይ፣ እነዚህ እኔን የደበደቡኝ ሰዎች ስላላወቁ ነውና ይቅር በላቸው፣ እንዳትቀጣቸው አደራ ብለው ነው ለእነሱ ዱዓ ያደረጉላቸው። የትዕግስት ጥግ አያችሁ አይደለም? هذا هو محمد صلى الله عليه وسلم፣ ይህ ነው ሙሐመድ። هذا هو النبي الرحمة፣ የእዝነቱ ነቢይ የተባለው ይህ ነው። የዓለማት እዝነትን አላህ ስብሓነሁ ወተዓላ ሊያዝንለት ፈለገና ሙሐመድ ሰለላሁ ዐለይሂ ወሰለምን ላከላቸው። አልሐምዱሊላህ አለዚ ጀዐለና ሚን ኡመቲሂ ዐለይሂ ሰላቱ ወሰላም።